ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ ከአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ካለው ክፍል ዘጠኙ የጸጋ ስጦታዎች በሚል ርዕስ መማር ከጀመርን ዛሬ ስድስተኛ ሳምንታችን ነው። ባለፉት አምስት ተከታታይ ሳምንታት አምስቱን የጸጋ ስጦታዎችን ተመልክተናል። ዛሬ ደግሞ ስድስተኛውን እንመለከታለን። እንግዲህ እነዚህ ዘጠኙ የጸጋ ስጦታዎች በሶስት ዋና ዋና ክፍሎች ተከፍለዋል አልን። በመገለጥ ስጦታ፣ በኃይል ስጦታና በመናገር ስጦታ ተከፍለዋል። በመጀመሪያው ትምህርታችን በመገለጥ ስጦታዎች ውስጥ ያሉትን ሶስቱን አይተናል። ጥበብን መናገር፣ እውቀትን መናገርና እንደዚሁም ደግሞ መናፍስትን መለየት። እንዲሁም ባለፉት ሁለት ተከታታይ ሳምንታት በኃይል ስጦታዎች ውስጥ ያሉትን ሁለቱን ተመልክተናል። ዛሬ የመጨረሻውን ክፍል ነው የምንማረው። እነዚያም ያየናቸው ሁለቱ መናፍስትን መለየትና የፈውስ ስጦታ ሲሆን ዛሬ እንግዲህ በኃይል ስጦታዎች ውስጥ ካሉት ከሶስቱ አንደኛውና የመጨረሻውን ተአምራት የማድረግ ስጦታ የሚለውን ዛሬ እንመለከታለን ማለት ነው። እዚህ ላይ ማስተዋል ያለብን ነገር ቢኖር በፈውስ ስጦታና በተአምራት ማድረግ ስጦታ መካከል ልዩነት አለ። ፈውስ ስጦታ ያላቸው ሰዎች በተለያየ ሕመምና ደዌ ያሉትን ሰዎች ሲጸልዩላቸው በጌታ በኢየሱስ ክርስቶስ ስም እጃቸውን ሊጭነው ሊጸልዩ ይችላሉ፣ ወይንም ደግሞ ቆመው ሲያገለግሉ ይችላሉ። እነሱ ግን በሚያገለግሉበትና በሚጸልዩበት ሰዓት ሰዎች ከተለያየ ሕመምና ደዌ፣ ከምንም አይነት ሕመምና ደዌ ይሁን ጌታ ኢየሱስ ክርስቶስ ይፈውሳቸዋል፣ ይፈወሳሉ። ያ ፈውስ ነው። ለምሳሌ ከካንሰር፣ ከኤችአይቪ፣ ከጨጓራ በሽታ፣ ከጆሮ ህመም በሽታ፣ ከአይን በሽታ ከመሳሰሉት ከመሳሰሉት ማለት ነው። ተአምራት የማድረግ ስጦታ ግን ከፈውስ ስጦታ ለየት ያለ ሲሆን እንደዚሁም ደግሞ እጅግ ከፍ ያለ ነው እና በተአምራት ማድረግ ስጦታ የሚሆነው ምንድነው? እውሮች ይበራሉ። በፈውስ ስጦታ አይደለም እውሮች የሚበሩት፣ በተአምራት ማድረግ ስጦታ ነው። አንካሶች እግር ጌታ ኢየሱስ ቀጥሎላቸው የሚዘሉት፣ ከዊልቼር ላይ የሚነሱት በፈውስ ስጦታ አይደለም፣ በተአምራት ማድረግ ስጦታ ነው። እና እነዚህን ነው እንግዲህ ልዩነቶቹን የግዴታ ማወቅ የሚያስፈልገው ማለት ነው። እና ምናልባት አንዳንድ ጊዜ የፈውስ ስጦታ ያላቸው ሰዎች የታምራት ማድረግ ስጦታ ካላቸው ስለ ታምራት መጸለይ ይችላሉ። እንግዲህ ታምራት ማድረግ ማለት የሞተውን ሁሉ ማስነሳትም በዛ በታምራት ማድረግ ስጦታ ውስጥ ያለ ነው። ግን ያልተረዱ ከሆነ የፈውስ ስጦታ ያላቸው ሰዎች የታምራት ማድረግ ስጦታ እንደሌላቸው ካላወቁ አንዳንድ ጊዜ አልፈው ማለት ካለማወቅ የተነሳ ስለ ሞተ ሰው እንዲነሳ የሚጸልዩበት ጊዜዎች አሉ። ያ ግን አይሆንም። ምክንያቱም በእነርሱ ላይ ያለው ቅባት ሰዎችን የሚፈውስ እንጂ ተአምራት የሚያደርግ አይደለም ማለት ነው። ግን ሁለቱም ካላቸው፣ የፈውስ ስጦታም እምነትም እንዲሁም ተአምራት ማድረግ ስጦታም ካላቸው የሞተ እንኳን ሰው በጌታ በኢየሱስ ስም ማስነሳት ይችላሉ። በኋላ አንዳንድ ምሳሌዎችንና example ኦችን ምስክርነቶችንም ደግሞ እንመለከታለን። እና የግዴታ በሁለቱ መካከል ያለውን ልዩነት ማወቅ ያስፈልጋል ማለት ነው። እግዚአብሔር ይመስገን። እንግዲህ ታምራት የማድረግ ስጦታ በብሉይ ኪዳን ዘመን በጣም በሰፊው ይታይ ነበረ። እንደገናም ደግሞ በአዲስ ኪዳንም ዘመን ደግሞ እጅግ በሰፊው ይታይ ነበረ። ለምሳሌ በሙሴ ሕይወት እና አገልግሎት ስንመለከት እግዚአብሔር ሙሴን በነቢይነት አገልግሎት የቀባው ሰው ነበረ። የኤርትራን ባህር ሙሴ በትርህን በባህሩ ላይ ዘርጋ ብሎት በትሩን በሚዘረጋበት ሰዓት የኤርትራ ባህር ተከፍሏል። ያ እንግዲህ ታምራት የማድረግ ስጦታ ነው። ኢያሱ ፀሐይና ጨረቃ ይቁም ሲል ያ ተአምራት በማድረግ ስጦታ ነው። በኢያሱ ላይ የእምነት ስጦታና ተአምራትን የማድረግ ስጦታ ነበረ። እንደዚሁም ደግሞ ሙሴ ከአለት ደንጊያ ውሃን አውጥቷል። ይሄ ደግሞ ተአምራት የማድረግ ስጦታ ነው። ወደ ኤልያስ በምንሄድበት ሰዓት ኤልያስ ከሰማይ እሳት አውርዷል። እንዲሁም ደግሞ የእግዚአብሔርን ቃል ስለ ኤልያስ ስናነብ በያዕቆብ ላይም ተጽፏል። በአዲስ ኪዳን ስለ ኤልያስ አገልግሎት ማለት ነው። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። እግዚአብሔርም ደግሞ ለ3 ዓመት ከ6 ወር ሰማዩን ዘጋው ይላል። ይሄ እንግዲህ አጥብቆ በሚጸልይበት ሰዓት በእምነት ስጦታና ተአምራትን በማድረግ ስጦታ ነው ሰማዩን የዘጋው ማለት ነው። ሁለቱ አብረው ነው የሚሄዱት። እንዲሁም ደግሞ ኤልያስ ዳግመኛ ሲጸልይ 3 ዓመት ከ6 ወር ተዘግቶ የነበረው ሰማይ እንደገና ኃይለኛ ዶፍ ዝናብ እንዲያዘንብ አደረገ። ይህም በተአምራት ማድረግ ስጦታ ነው ማለት ነው። እግዚአብሔር በግብፅ ምድር 10 መቅሰፍቶችን እንዳደረገ የእግዚአብሔር ቃል ይናገራል።
የተጠቀመበትም ሰው ደግሞ ሙሴ እንደዚሁም ደግሞ አሮን ነበሩ እና በዚያን ጊዜ ውስጥ 10 እግዚአብሔር ታላላቅ ታምራቶችን በየረድፉ በየተራው በግብፅ ላይ በማውረድ ፈርዖንን አንበርክኮታል፣ ትዕቢቱን ሰብሮታል ማለት ነው። የኤርትራን ባህር ከመክፈል ጀምሮ ውሃውን ወደ ደም ከመለወጥ ጀምሮ ብዙ 10 ተአምራቶችን እግዚአብሔር አድርጓል። ወደ አዲስ ኪዳን ደግሞ ሰዎች ስንመለከት ጌታ ኢየሱስ ክርስቶስ 3 ሰዎችን ከሞት አስነስቷል። በምድር ላይ በነበረበት የ3 ዓመት ከ3 ወር አገልግሎቱ ማለት ነው። አንደኛው ሉቃስ ወንጌል ምዕራፍ 7 ከ11 እስከ 17 ሲሆን አንድ ልጅ ብቻ የነበራት መበለት ሴት ልጇ ሞቶባት ልቧ ተሰብሮ እጅግ በጣም አዝና ሬሳውን ከቤት አውጥተው ወደሚቀበርበት ቦታ ሰዎች ተሸክመው ሲሄዱ መንገድ ላይ አስቆማቸውና ቃሬዛውን ነክቶ አንተ ጎበዝ ተነሳ እልሃለሁ አለው። ወዲያውኑ ይሄ ቃል ከአንደበቱ በሚወጣበት ሰዓት ተነሳ። ይሄ እንግዲህ ታምራት ማድረግ ስጦታ ነው። ሁለተኛ ደግሞ የኢያኢሮስ የሚባለውን ሰው ልጅ ሉቃስ ወንጌል ምዕራፍ 8 ከ40 እስከ 56 እቤቷ ድረስ በመሄድ እንዳስነሳት፣ እጇን ይዞ እንዳስነሳት፣ ከዚያም የሚበሏት ስጡት፣ የምትበላው ስጡት እንዳላቸው ከእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 8 ከ40 እስከ 56 ላይ ተጽፎ ይገኛል። እንደገና ደግሞ ሌላው የምንመለከተው አልዓዛርን ነው። አልዓዛርን በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 44 ተጽፎ እንደምናነበው የማርታና የማርያም ወንድም የነበረው አልዓዛር ጌታ ኢየሱስ እጅግ በጣም ይወደው የነበረ ሰው ነውና ይህን ሰው ከሞተ በአራተኛው ቀን ሰልስት አውጥተው እርም አውጥተው በተቀመጡበት ጌታ ኢየሱስ ክርስቶስ ሄዶ ድንጋዩን አንሱት ካላቸው በኋላ አልዓዛር ብሎ በመጣራት አልዓዛርን ከሞት እንዳስነሳው የእግዚአብሔር ቃል ይናገራል እና እጅግ በጣም የሚገርም ተአምር ነው። በአጠቃላይ እንግዲህ ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በማቴዎስ፣ በማርቆስ፣ በሉቃስ እና በዮሐንስ ላይ ተጽፎ እንደምናገኘው 37 ተአምራቶችን አድርጎ ነበረ። አሁን እዚህ እንግዲህ በ screen ላይ እንደምታዩት በሰንጠረዥ ወጥቶ ተቀምጧል። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል እና በዮሐንስ ወንጌል ላይ እንዲሁ በሰንጠረዥ እንደተጻፈው ከ1 እስከ 37 ባለው ማለት ነው። ጌታ ኢየሱስ ክርስቶስን 37 ተአምራቶችን በአዲስ ኪዳን ዘመን እንዳደረገ ከመጽሐፍ ቅዱሳችን record እንመለከታለን። እነዚሁም ደግሞ ሲተነተኑ ብዙ ናቸው። እንደው በጥቂቱ የሞቱትን ከሞት ማስነሳት፣ ሶስት ሰዎችን ጌታ ኢየሱስ ክርስቶስ ከሞት አስነስቷል። አንደኛው ወደ መንገድ ሲሄድ ሬሳውን ተሸክሞ ሲሄዱ አስቁሞ ቅድም እንደተመለከትነው። ሌላው እቤቷ ድረስ ሄዶ ብላቴና የሆነችዋን ልጅ ሞታ ሰዎች ሁሉ እያለቀሱ ሳለ አስነስቷል። ሶስተኛው እንግዲህ ቅድም እንደተመለከትነው አልዓዛርን አስነስቷል ማለት ነው። እና በጌታ አገልግሎት የሞቱ ሶስት ሰዎችን አስነስቷል። ይህም ደግሞ ተአምራት የማድረግ ስጦታ ነው። እንደገና ደግሞ ጌታ ኢየሱስ ክርስቶስ ዕውራንን አብርቷል። የተለያዩ ዕውራን በርጤሜዎስን፣ ሌሎችንም ሁሉ ጌታ አብርቷል። እንዲሁም ደግሞ ማዕበሉን ጸጥ አድርጓል። በውሃ ላይ ተራምዷል። ይሄ ሁሉ እንግዲህ ተአምራት በማድረግ ስጦታ ነው። በእርግጥ ለእግዚአብሔር የሚሳነው ነገር የለም። ግን ስለ ጸጋ ስጦታዎች ነው ጌታ ኢየሱስ ክርስቶስ በሕይወት ውስጥ እያሳየን የነበረው ማለት ነው። ፈለግን ፍለጋው እንድንከተል ፈለጉን ትቶልን ሄደዋል የሚለው የእግዚአብሔር ቃል ለዛ ነው። እና ለምጻሞችን በተለያዩ ቦታዎች የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ለምጻቸውን ፈውሷቸዋል። እንዲሁም ደግሞ በአጋንንት እስራት የታሰሩትን ብዙዎችን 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 የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ፈቶ አንዳንዶች ሰንሰለታቸውን በጥሶላቸው ነፃ ወጥተው እንደገና ወዲያውኑ ጌታ ያደረገላቸውን ነገር እየመሰከሩ 10 ከተማ በሚባለው ሁሉ አለፈ ይላል። ስለ አንዱ ለብዙ ዘመን ከሰው ተለይቶ በቃ እንደ አውሬ ሆኖ በጫካ ውስጥ እየጮኸ ሌሊትና ቀን ከሰው ባህሪ ወጥቶ የነበረውን ያንን ሰው ሉቃስ ወንጌል ላይ እንዴት እንደተፈወሰው ጌታ ኢየሱስ የእግዚአብሔር ልጅ ታሪኩን በማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የሰራውን ገድል ስናነብ እናገኛለን ማለት ነው። እንዲሁም ደግሞ የዲዳዎችን አፍ ከፍቶ ዲዳዎች እንዲናገሩ አድርጓል። ደንቆሮች እንዲሰሙ አድርጓል። ሽባዎችን ተርትሯል። አንካሶችን አዘልሏል። በተለያየ ደዌ ያሉትን በማቴዎስ ወንጌል ምዕራፍ 4 ላይ ስናነብ ብዙዎችን በአጋንንት ስርዓት ውስጥ ያሉትን ወደ እሱ አመጡ። የተለያየ ሕመምና ደዌ ያለባቸውን ሁሉ አመጡ። ሁሉንም ነው የሚለው የእግዚአብሔር ቃል ማቴዎስ 4 ላይ ወደ እርሱ የመጡትን ሁሉ አንድ ሳይቀር ሁሉ ፈወሳቸው ነው የሚለው የእግዚአብሔር ቃል። ወደ ሐዋርያት ሕይወት በምንሄድበት ሰዓት ደግሞ የሐዋርያት ስራን ከምዕራፍ 1 ጀምሮ ስናነብ ሐዋርያት ወደ 20 የሚሆኑ ተአምራቶችን እንዳደረጉ በመጽሐፍ ቅዱሳችን ውስጥ record አለ። ልክ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንዳለ እንዳደረገ ነው ማለት ነው። በስሜ አጋንንት ታወጣላችሁ፣ እንዲሁም ደግሞ የሚገድልም ነገር መርዝ ብትጠጡ አይጎዳችሁም እያለ እንደተናገረው ጌታ ኢየሱስ የእግዚአብሔር ልጅ እንደሰጣቸው ስልጣን ለሐዋርያት ማለት ነው። እነሱም ደግሞ እንደዚሁ ተአምራቶች በሕይወታቸው ውስጥ ደግሞ በአገልግሎታቸው ውስጥ ታይቷል። ወደ 20 የሚሆኑ ተአምራቶች በሐዋርያት ስራ በሐዋርያት አገልግሎት ውስጥ ታይቷል ማለት ነው። እንግዲህ ይሄ በጥቂቱ የተመዘገበው ነው ማለት ነው። ልክ ጌታ እንዳረገ ሽባዎችን በጌታ በኢየሱስ ስም ያስነሱ ነበር። የሞተን ያስነሱ ነበረ። እንዲሁም ደግሞ ክፉን ጠንቋይ ሰው ሐዋርያው ጳውሎስ እውር ሁን ሲለው እውር እንደሆነ የእግዚአብሔር ቃል ይናገራል። አጋንንትን በብዛት ያወጡ ነበረ። በተለያየ ሕመምና ደዌ የታመሙትን ሰዎችን ወደ ሐዋርያት ይዘው ይመጡ ነበር። እንዳውም የእግዚአብሔር ቃል ሲናገር የጴጥሮስ ጥላ እንኳን በሽተኞችን ይፈውስ ነበር በማለት የእግዚአብሔር ቃል ይናገራል። እስከዚያ ድረስ ሐዋርያት በመንፈስ ቅዱስ ኃይል በጌታ በኢየሱስ ክርስቶስ ስም እጅግ ብዙ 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 ታምራቶችን በጌታ በኢየሱስ ስም ለእግዚአብሔር ክብር መንፈስ ቅዱስ ኢየሱስን እያከበረ ለእግዚአብሔር መንግሥት መስፋት ለብዙ ነፍሳት መዳን እግዚአብሔር ክብሩን በእነርሱ ውስጥ እየገለጠ ታምራቶችን ያደርግ ነበረ ማለት ነው። እንግዲህ ዛሬም እግዚአብሔር ተአምራትን የማድረግ ስጦታ ባለው ሰው ሕይወት ውስጥ ልክ ጌታ ኢየሱስ እንዳደረገ እንደዚሁም ሐዋርያትም ደግሞ በጌታ በኢየሱስ ስም እንዳደረጉ እንደዚሁ ተአምራት ማድረግ ስጦታ ባለው ከዘጠኙ የጸጋ ስጦታዎች ውስጥ መካከል ተአምራት የማድረግ ስጦታ ባለው ሰው ሕይወት ውስጥ እግዚአብሔር ክብሩን እየገለጠ ድንቃ ድንቆችን ዛሬም ያደርጋል። ኢየሱስ ክርስቶስ ትናንትናና ዛሬም ለዘላለምም ያው ነው ይላል። እግዚአብሔር ይመስገንና ዛሬም ልክ እንደዚሁ የሞተ በጌታ በኢየሱስ ስም ይነሳል። ዕውሮች ይበራሉ፣ ዲዳዎች ይናገራሉ፣ ደንቆሮች ይሰማሉ፣ ሽባዎች ይተረትራሉ፣ አንካሶች ይዘላሉ፣ አጋንንት በኢየሱስ ክርስቶስ ስም እየጮሁ ይወጣሉ። በተለያየ ሕመምና ደዌ የሚሰቃዩ ሰዎች ይፈወሳሉ ማለት ነው። እንግዲህ የተአምራት ማድረግ ስጦታ ያለው ሰው በቤተ ክርስቲያን ውስጥ ካለ፣ በሕዝቡ መካከል ካለ እነዚህ ድንቅና ተአምራቶች ዛሬም ለእግዚአብሔር ክብር ለወንጌል መስፋት ይሆናሉ እና ምንም እንኳን የተአምራት ማድረግ ስጦታ ያለው ሰውም ቢሆን እግዚአብሔር በወደደና በፈቀደ ሰዓት ነው ተአምራቶች የሚሆኑት። እና ተአምራቶች የሚሆኑት አንደኛ ተአምራት የማድረግ ስጦታ ያለው ሰው አንደኛ በእምነት ሲጸልይ ነው። ለምሳሌ ኢያሱ ፀሐይ ትቁም ባለችበት ጨረቃም ይቁም አለ። አያችሁ፣ በእምነት በምንጸልይበት ሰዓት ይሆናል። ድውያኖች እንዲፈወሱ የእምነትም ጸሎት ድውዩን ያድናል ነው የሚለው። በእምነት ነው እንግዲህ የታምራት ማድረግ ስጦታ ያለው ሰው እንኳን ቢሆን በእምነት በሚጸልይበት ሰዓት ነው የሚሆነው ማለት ነው። እምነት ዋነኛው vital ነው ማለት ነው። ዋነኛው ነው። በቃ እግዚአብሔር ይመስገን። የታምራት ማድረግ ያለው ስጦታም ቢኖርም የግዴታ የሚጸልየው ጸሎት በእምነት የተሞላ ጸሎት መሆን አለበት ማለት ነው እና እንደዛ ሲሆን ይሆናል። አንደኛው እሱ ነው። ሁለተኛ ደግሞ ጌታ መለኮታዊ ትእዛዝ ወይም መመሪያ ሲሰጠው ነው እንጂ ዝም ብሎ የተአምራት ማድረግ ስጦታ ስላለው ልክ እንደ ሙሴ ውሃዎችና ወንዞች ባለበት ቦታ ሄዶ ሊከፍል አይችልም። እና እግዚአብሔር ግልጽ የሆነ ሬማ ወደሱ ሲልክ መመሪያ ሲሰጠው ያን ጊዜ ይሆናል ማለት ነው። ለምሳሌ ያህል ወደ ኦሪት ዘጸአት ምዕራፍ 7 ስንሄድ ግልጽ የሆነ መመሪያውንም ሬማ ማለት ምን ማለት እንደሆነ ልንመለከት ያስፈልጋል። ምንም እንኳን ሙሴ የተአምራት ማድረግ ስጦታም ያለውም ሰው ቢሆንም እግዚአብሔር መመሪያ ሳይሰጠው ምንም ነገር አያደርግም ነበር። ከእግዚአብሔር መመሪያ ይጠብቅ ነበር። ለምሳሌ ኦሪት ዘጸአት ምዕራፍ 7 ቁጥር 8 ስናነብ እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው፣ ፈርዖን ተአምራት አሳዩኝ ቢላቸው፣ አያችሁ፣ divine guidance ነው፣ መለኮታዊ መመሪያ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው። ሙሴና አሮንም ወደ ፈርዖን ገቡ፣ እግዚአብሔርም እንዳዘዛቸው አደረጉ። አሮንም በትሩን በፈርዖን እና በባሪያዎቹ ፊት ጣለ፣ እባብም ሆነች ይላል። እና ይሄ ሬማ ያስፈልጋል ማለት ነው። እግዚአብሔር እንዲህ አድርግ ብሎ እስከ መገለጥን እስከሚሰጠው፣ ሬማን ወደ እርሱ እስከሚልክለት ድረስ ተአምራት የማድረግ ስጦታ ያለው ሰው ልቡን ማድመጥ አለበት፣ መንፈሱን ማድመጥ አለበት። ከእግዚአብሔር መንፈስ መመሪያ መቀበል አለበት። Communicate ማድረግ አለበት ከጌታ መንፈስ ቅዱስ ጋር ማለት ነው። እና ምንም እንኳን የተአምራት ማድረግ ስጦታ ቢኖር በተፈለገው ሰዓት ሁሉ ተአምራት አያደርግም። አንድ በእምነት ሲጸልይ ነው የሚሆነው። ሌላው ደግሞ divine specific የሆነ guidance ሲመጣለት ነው፣ ወይንም ሬማ ሲመጣለት ነው። ለምሳሌ ሌላ ምሳሌ ልስጣችሁ። ወደ ዘጸአት ምዕራፍ 14 ቁጥር 15 ስንሄድ እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ። አያችሁ፣ መለኮታዊ የሆነ መመሪያ ሬማ መጣለት። እጅህን በባህሩ ላይ ዘርጋ፣ ባህሩን ክፈለው እና እስራኤላውያን በየብስ ያልፋሉ አለው። እንደዚህ መለኮታዊ መመሪያ ያስፈልጋል ማለት ነው። እና መለኮታዊ መመሪያ ከሌለ አንድ ሰው እንዲሁ ዝም ብሎ ተነስቶ እንዲህ ላድርግ ቢል አይሆንም። እዚህ ላይ አንድ ነገር ማወቅ ያለብን ነገር አለ። መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ሌጎስ ነው። ሌጎስ ነው። ሌጎስ ማለት በአጠቃላይ መልእክቱ የተጻፈው ለዓለም ሁሉ ነው ማለት ነው። እንደገና በዚህ መጽሐፍ ቅዱስ ላይ ካለው ቃል ውስጥ እግዚአብሔር በተለይ አንድ ክፍልን ብቻ ወስዶ ለአንድ ሰው መመሪያ በሚሰጥበት ሰዓት ያ ሬማ ነው፣ ሬማ ይሆናል። ለምሳሌ እውር ቢኖር እግዚአብሔር በሕያው ቃሉ በአዲስ ኪዳን ዘመን እውርን እንዳበራ ከጌታ ከኢየሱስ ክርስቶስ አገልግሎት ከሐዋርያ አገልግሎትም ደግሞ ተጽፏል። ስለዚህ መጽሐፍ ቅዱሳዊ ነው። ጸልዮ ለእውር ዓይን እግዚአብሔር እንዲሰጥ ማድረግ ማለት ነው። እና የተአምራት ማድረግ ስጦታ ያለውም ሰው ስለ እውር በሚጸልይበት ሰዓት በእምነት ከጸለየ ዓይኖቹ ይበራሉ፣ የተአምራት ማድረግ ስጦታ ቅባቱ ስላለው። ወይንም ደግሞ ጌታ እግዚአብሔር specific የሆነ ሬማ መመሪያ guidance ወደ እርሱ ይልካል። በስተቀኝ በኩል ላለው ወይ በስተግራ ወይ ፊት ለፊት ላለው ሰው፣ ለዚያ እውር ሰው እጅህን ጭነህ ጸልይለት፣ ዓይኖቹ ይበራሉ ይለዋል። አሁን ምንድን ነው የተቀበለው? ያ ሰው ሬማ ነው የተቀበለው። ወይንም ደግሞ በዊልቸር ላይ የተቀመጠውን ፊት ለፊት ያለውን ሰው ሂድና እጅህን ጭነህ ጸልይለት፣ ወይንም ዘይት ቀብተህ ጸልይለት፣ ከዊልቸሩ አስነሳዋለሁ ይለዋል። አሁን ምንድን ነው የተቀበለው ያ ሰው ማለት ነው? ሬማ ነው የተቀበለው። አያችሁ፣ ሌጎስ ማለት መጽሐፍ ቅዱስ ለሁሉም የተጻፈ መልእክት እንደሆነ የሚያስተምረን መጽሐፍ ቅዱሳዊ ትምህርት ሲሆን፣ ሬማ ደግሞ ከመጽሐፍ ቅዱስ ውስጥ ከተጻፈው እግዚአብሔር ለዛ ሰው በተለይ ሲናገረው ነው። ያ ነው እንግዲህ ሬማ የሚሆነው ማለት ነው። አንድ ምስክርነት አለ። አሁን እዚህ በ screen ላይ ያስቀመጥኩላችሁን በ YouTube channel ከፍታችሁ ተመልከቱ እና ይሄ ከ4 ዓመት በፊት የሆነ ታሪክ ነው። እዚህ እንኳን CBN ላይ፣ Christian Broadcasting Network ላይ ታይቶ ነበረ በዚያ ዘመን ማለት ነው። እና በኢትዮጵያ ውስጥ አንድ ሴት አማኝ ነች። ስሟ ፋጢማ ይባላል። ወደ ክርስትና ሃይማኖት የመጣች ነች። ቤተሰቦቿ ሁሉ ክርስቲያኖች የሆኑና ያመኑ ሰዎች ናቸው። እና ይቺ ሴት በአንድ ወቅት ትሞታለች። ሙሉ ለሙሉ ትሞታለች። የሞተችበት የሰዓት ጊዜው 12 ሰዓት ነው። ሙሉ ለሙሉ በቃ ሞታለች ማለት ነው። 12 ሰዓት ሙሉ እና ይለቀሳል። ጎረቤት ዘመድ አዝማድ ተጠራርቶ፣ ያው ኢትዮጵያ ባህላችን ነው እንደዛ፣ እና ይለቀሳል። እና አንድ ወንጌላዊ በዚያ በኩል ያልፋል እና ምንድን ነው ብሎ ሲጠይቅ ፋጢማ ሞታለች ይባላል። እሷ አማኝ እንደሆነች ያውቃል፣ እንዳገለገላትም ያውቃል።
ስለዚህ እግዚአብሔር አለ ይሄ ሰው ሲናገር አስቀድሞ አስቀድሞ በአንተ አገልግሎት ውስጥ የሞተን ሰው አስነሳለሁ ብሎ ተናግሮኝ ነበር አለ። ይሄ ምን መሰላችሁ? ሬማን ተቀብሏል ይሄ ሰው። በአገልግሎቱ የሞቱ ሰዎች እንደሚነሱ እግዚአብሔር ይሄንን ሬማን ሰጥቶታል። አያችሁ፣ በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ሙታንን አስነስቷል። በብሉይ ኪዳን ዘመን ነቢያት ሙታንን አስነስተዋል። ሐዋርያት ደግሞ ሙታንን አስነስተዋል። አሁን ይሄ እግዚአብሔር ሙታኖችን እንደሚያስነሳ በመጽሐፍ ቅዱስ ተጽፎ የሚገኝ ሌጎስ ነው። ሬማ የሚሆነው መቼ መሰላችሁ? እግዚአብሔር ልክ እንደዚህ ወንጌላዊ ያንን ቃል ወደኛ በሚያመጣልን ሰዓት ሬማ ነው ማለት ነው። እና በአገልግሎትህ የሞቱ ሰዎችን አስነሳለሁ ብሎ እግዚአብሔር አስቀድሞ ይህ እንደሚሆን አላውቅም ተናግሮኝ ነበር አለ። እና በዚያ መንገድ በኩል በሚያልፍበት ሰዓት ሲለቀስ ይመለከታል። ይህንን ቪዲዮ ከፍታችሁ ተመልከቱት፣ በዚህ ላይ ያስቀመጥኩላችሁን ማለት ነው። እና YouTube channel ላይ እና ይመለከታል። ከዚህ በኋላ ያደረገው ነገር ምንድን ነው? ይሄ ሰውዬ ወደ ውስጥ ይገባል። Already ሬማ ተቀብሏል። የሞተ ሰው እንደሚያስነሳ ሬማ ተቀብሏል። አያችሁ፣ ወደ ውስጥ ይገባና ከዛ በኋላ ጸልይላታለሁኝ ይላል። እጸልያለሁ ይላል። ይፈቅዱለታል። እነሱ ወደ ውጭ ይወጣሉ። ከዛ ተንበርክኮ ይጸልያል። እንግዲህ ከሞተች 12 ሰዓት ሆኗታል። ተመልከቱ እንግዲህ 12 ሰዓት ሁሉ ሞታለች መሆናለች። ያው በሀገራችን ቤተ አዝማድ ሩቅ ያለ ሁሉ እስኪሰባሰብ ድረስ ይጠብቃሉ። እና ከዛ በኋላ ይገባና ተንበርክኮ እጁን ጭኖ በዛ ሬሳ ላይ ሲጸልይ ያቺ ሴት ቀጥ ብላ ትነስና አልጋዋ ላይ ቁጭ ትላለች። እና ብዙ ራእዮችን ታይ ነበር። ወደ መንግስተ ሰማያት ተወስዳ አስቀድሞ ከእሷ በፊት የነበሩ ዘመዶቿን ሁሉ ትመለከት ነበረ። No፣ እነዛ ሰዎች መመለስ አለባት እያሉ ሁሉ እነዛ በሰማይ ያሉ ነፍሳት ሲናገሩ ሁሉ እንደሰማች፣ እግዚአብሔር ሰማያዊ ራእይና መገለጥ እንደሰጣት ትናገራለች። ከዛ ያ ሰው በሚጸልይበት ሰዓት ተነስታ ቁጭ አለች። ከዛ ወደ ውጭ ወጣች። ሰው ሁሉ ተደነቀ፣ ተገረመ። ከአሁን በኋላ አላት የዛ village ነዋሪዎች በአጠቃላይ የአንቺ አምላክ የሞተን የሚያስነሳ እንደሆነ በዓይናችን አይተናልና እባካችሁ ስለ አንቺ አምላክ ንገሩን፣ እንዳንቺ መሆን እንፈልጋለን አላት። ያ ሰው ወንጌል ሰበከ። እነዛ ሰዎች ሁሉ እዛ አካባቢ ያለው village ሁሉ ጌታ ኢየሱስ እንደ ግል አዳኙ አድርጎ ተቀበለ። አያችሁ፣ ይሄ ሰው እየጸለየው በምንድን ነው? ሬማ ወደ እርሱ መጥቶ ነው። አያችሁ፣ የታምራት ማድረግ ስጦታ እንዳለው እግዚአብሔር ሲያረጋግጥለት በአገልግሎት የሞተ ሰው አስነሳለሁ አለ። ብዙም ሳይቆይ በዚያ በኩል ጌታ መንፈስ ቅዱስ guide እያደረገ ወሰደው። እርሱ አያውቅም። ከዚያ በኋላ ገብቶ እንዲጸልይ ያደረገው ተነሳ። ይኸውላችሁ የአገልግሎቱ በአሜሪካን ሀገር ሁሉ ስለዚህ ሰው በ CBN ላይ ዓለም ሁሉ ነው ያየለት። እግዚአብሔር ይመስገን። እግዚአብሔር ዝናን ሲያወጣ እንደዚህ ነው። እና የታምራት ማድረግ ስጦታም እንኳን ቢኖር የሞተ ለማስነሳት ምን ያስፈልጋል መሰላችሁ? አንድ እምነት ያስፈልጋል። የእምነት ጸሎት ያስፈልጋል። ሁለተኛ ደግሞ ሬማ ያስፈልጋል። በቃ ሬማ ያስፈልጋል። ሌላው ደግሞ በጣም የሚገርም ነገር አለ። እዚሁ በኢትዮጵያ በገጠር አካባቢ ነው እና ምናልባት ይሄ ሰው ያደረገውን ነገር የሰማ አንድ ሰው ይሆናል ብዬ አስባለሁ። እና በዚያው ዘመን ውስጥ ነው እና አንድ ሰው ይሞታል፣ ከዚያ ይቀበራል። እና ይህ ወንጌላዊ ሰው ይህንን ነገር ይሰማል። ያ ሰው ከሞተና ከተቀበረ በኋላ ይሰማል፣ ይመጣል። እና እኔ ጸልዬ ከሞት አስነሳዋለሁኝ እና ሌላ ሰው ነው እንግዲህ ይሄኛው። እሱንም ደግሞ ይሄው ቻናሉን ልኬ post አድርጌዋለሁ። እሱን ከፍታችሁ ተመልከቱት እና አስነሳዋለሁኝ ይላል። አያችሁ፣ ይሄ ሰውዬ ሬማ አልተቀበለም። የሚያውቀው መጽሐፍ ቅዱስን በሌጎስ ነው የሚያውቀው። ስለ ሬማ የሚያውቀው ነገር የለም። እግዚአብሔር በአገልግሎትህ የሞተ ይነሳል ብሎ ሬማ ለዚህ ሰው አልሰጠም። ወይንም ደግሞ እዚያ ቦታ ላይ የሞተ ሰው አለና ሂደህ ጸልይ ብሎ ሬማ አላከለት። ግን በመጽሐፍ ቅዱስ ውስጥ እግዚአብሔር የሞተ ሰው እንደሚያስነሳ ይሄ ሰው ያውቃል። ያ ሌጎስ ነው። ለሁሉም ሰው የእግዚአብሔርን ታላቅነት በመጽሐፍ ቅዱስ ውስጥ ተጽፎ ይገኛል። እሱ ሌጎስ ነው። ሬማ ግን ቃሉ specifically ለእኛ በሚመጣበት ሰዓት እንዲህ አድርግ ሲል ያ ነው ሬማ ማለት ነው። ልክ ለሰውየው በአገልግሎትህ የሞተ ሰው አስነሳለሁ እንዳለው ማለት ነው። ሄዶም አስነሳ እና ይህም ሰውዬ እንግዲህ መጽሐፍ ቅዱስን የሚያውቀው በሌጎስ ነው። ስለ ሬማ የሚያውቀው ነገር የለም እና ይሄዳል። ከዛ በኋላ እዚያ ቦታ ያሉትን ሰዎች የሞተው ሰው የት አለ ይላቸዋል። ተቀብሯል፣ በሉ ቆፍሩ ይላቸዋል።
ይቆፈራል እና ከዛ በኋላ ሬሳውን ሳጥኑን ክፈቱ ይላል፣ ይከፈታል። ከዛ በኋላ መጮህ ይጀምራል፣ መጮህ ይጀምራል፣ መጮህ ይጀምራል። በላይ በላይ ተነሳ በላይ እያለ እየጮኸ፣ የስሙ በላይ ነው መሰለኝ እንደዛ ሲል ነው የሚሰማው። ይጮሃል። ያው ከፍታችሁ ዩቲዩብ ላይ ይሄ posted የሆነ ነገር ነው። ይጮሃል፣ ይጮሃል። ምንም የተነሳ ነገር የለም። ከዚያ በኋላ ብዙ ጉድ በዚያ ሰው ላይ እንደደረሰበት፣ እንደገና የዛ አካባቢ ያሉት village ኦች ሁሉ በእርሱ ላይ እንደተነሱ እና ክፉ ነገርም እንደደረሰበት አንዳንድ ምስክርነቶችን ሰምቻለሁ። እና በሁለቱ መካከል ያለው ችግር ምን መሰላችሁ? የሌጎስና የሬማን ልዩነት ነው ይሄ ልጅ ያላወቀው እና ሊረዳ ያስፈልገዋል። ከእውቀት ማነስ የተነሳ ነው ያንን ያደረገው። የአገልግሎት ጥማት አለው፣ ጉጉትም አለው። ግን ያላወቀው ነገር ቢኖር ሬማ እና ሌጎስ ልዩነቱ ምንድን ነው? ያንን አላወቀም። እግዚአብሔር በትክክል በግልጽ መመሪያ ሲሰጠውና ሲናገረው ያ ሬማ ነው። እግዚአብሔርም እንደ ቃሉ ያደርጋል ማለት ነው። ልክ ለሙሴ እጅህን በባህሩ ላይ በትርህን በባህሩ ላይ ዘርጋ፣ ባህሩን ክፈለው አለው። ይሄ ሬማ ነው። እንደዚሁም የሞተ ሰው ካለ ሄደህ ጸልይ፣ ሰውየው ይነሳል ቢል ሬማ ነው። ካልበለዚያ ግን የታምራት ማድረግ ስጦታ ያለውም ሰው እንኳን ቢሆን ሄዶ በሚጸልይበት ሰዓት የእምነት ጸሎት ከጸለየ ሊነሳ ይችላል። አለበለዚያም ደግሞ እግዚአብሔር ሬማ ወደ እርሱ ከላከ እግዚአብሔር እንደ ቃሉ የሚሰራ ስለሆነ ይነሳል ማለት ነው። እና እንግዲህ የተአምራት ማድረግ ስጦታም ቢኖር ወይ የእምነት ጸሎት ያስፈልጋል ተአምራት ለማድረግ፣ አለበለዚያም ደግሞ መመሪያ ከእግዚአብሔር ዘንድ ሬማ ወደዚያ ሰው መምጣት አለበት ማለት ነው። እንግዲህ ተአምራት የማድረግ ስጦታ ቢኖር ለእግዚአብሔር መንግስት መስፋት፣ ለቤተ ክርስቲያን ማደግ፣ ለእግዚአብሔር ክብር እጅግ የሚጠቅም ነገር ነው እና ዛሬም ታምራት የማድረግ ስጦታ ያላቸው ሰዎች በየቤተ ክርስቲያኑ በየሀገሩ ሁሉ አሉ። እግዚአብሔርም በእነርሱ እየተጠቀመ ብዙ ታላላቅ ነገሮችን ያደርጋል። እንግዲህ ታምራት ማድረግ ስጦታ ያለው ሰው በሚያገለግልበት ሰዓት በእምነት ሲጸልይ ወይንም ደግሞ ሬማን ከእግዚአብሔር ሲቀበል ዕውር ይበራል፣ ዲዳ ይናገራል፣ ደንቆሮ ይሰማል፣ ሽባ ይተረተራል፣ አንካሳ ይዘላል፣ አጋንንቶች ይወጣሉ። ብዙ የሚሆኑ ድንቅና ድንቅ ታምራቶች አሉ። የሞቱም ሁሉ ይነሳሉ ማለት ነው እና በታምራት ማድረግና በፈውስ ስጦታ መካከል ያለው ልዩነት ያ ነው። ፈውስ መፈወስ ነው። ታምራት ማድረግ ግን ያልሆነ ከሰው ጥበብ እውቀት ከሳይንሱ ውጭ የሆነ ተአምራት ማድረግ፣ እውር ማብራት ለምሳሌ የሰለለ እጅ ሳለው በኢየሱስ ስም እጅህን ዘርጋ ሲል እጁ ይዘረጋ፣ ጤና ይሆናል። እግር የሌለውን ሰው ጌታ ሆይ እግር ቀጥልለት ሲል እግር አምጥቶ ጌታ ይቀጥልለታል። የሞተ ካለ ሲጸለይለት በኢየሱስ ስም ተነሳ ሲለው ይነሳል። ይሄን ሁሉ ግን የሚያደርገው የመፈወስ ስጦታ ያለው ሰው አይደለም። ተአምራትን የማድረግ ስጦታ ያለው ሰው ነው። ተአምራትን ማድረግ ስጦታ ያለው ሰው ደግሞ የእምነት ስጦታ አለው። ሁለቱ የሚነጣጠሉ ነገሮች አይደሉም። የሁለቱ የሚነጣጠሉ ነገሮች አይደሉም። ስለዚህ ተአምራት የማድረግ ስጦታ ማለት ከዘጠኙ የጸጋ ስጦታዎች መካከል ይሄ ነው ማለት ነው። እንግዲህ የኃይል ስጦታ ተምረን ጨረስን። የሚቀጥለው ሳምንት ደግሞ የመናገር ስጦታ የሚሉትን እንማራለን። ከትንቢት መናገር እንጀምርና ልሳን መናገርና የልሳን መተርጎምን በ3 ተከታታይ ሳምንታቶች ውስጥ እንማራለን ማለት ነው። የሚቀጥለው ሳምንት በጣም interesting የሆነ ትምህርት ነው የምንማረው፣ በተለይ ትንቢትን መናገር በሚለው እና ተዘጋጁ። በተለይ በሀገራችን ትንቢት ተናጋሪውን ሁሉ ነቢይ ይሉታል። ያ በፍጹም የተሳሳተ ነገር ነው። ስለዚህ እንደሚገባ አድርገን ገልጸን በትንቢት መናገርና በነቢይነት ቅባት መካከል ያለውን ልዩነት ሁሉ እንመለከታለን ማለት ነው። ብዙ ሰዎችን የሚያስተምርና ብዙ ሰዎችን ያላቸውን መረዳት clear የሚያደርግ ትምህርት ነው የሚቀጥለው ሳምንት ስለ ትንቢት ስጦታ የምንማረው። እንግዲህ ተዘጋጅታችሁ ነው የሚቀጥለው ሳምንት ለማድመጥ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ወዳችኋለሁ። ያው share አርጉ፣ like አርጉ፣ እንዲሁም ደግሞ subscribe ያላረጋችሁ ሰዎች subscribe አድርጉ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ወዳችኋለሁ። ጌታ ይባርካችሁ።